የእግዚአብሔር እንዳልለው ለእኔ እየከበደኝ ነው። ወንድሜ ታናሽ ወንድሜ ነው። በጣም bad news አለኝ ብላ ጽፋ ከዛ voice mail ላከች።
ድጋሚ ነው እግዚአብሔር ሕይወት የሰጠው፣ በበርሜል ተደርጎ ተጥሎ ከመርከብ ላይ።
አዋሬ አካባቢ ላይ አዛውንቶችን፣ ህጻናትን እንዲሁም ባልጋ የተኙትን እጅግ የሚረዳ።
በዚህ ሽፍታ በዛ ሰው ይገለዋል ብለው ብዙ ይጨነቁ፣ ደውልልኝ እንዲያርግልኝ የሚሉት።
አምቡላንስ ሲጠራ፣ አምቡላንስ ሲጠራ ሲሉ ብዙ ሰዎች ሰብስበው አይሆንም አይሆንም ብቻ አልኩኝ።
እሱ በደግነት በየዋህነት ነው እንጂ የሚታወቀው እንደዚህ ጀግናም ነበር። ደግሞ በእንደዚህ አይነትም ጉዳይ ጀግና ነበር እሱ። ማንም ሰው ይጥለዋል ብዬ እኔ አልገመትም ነበር።
"Your brother pass away" ብላ voice mail ላከች። ከዛ በኋላ የሆነውን ነገር አላውቀውም።
ህይወቱን አትርፎታል በወቅቱ። አሁን ለምን እንደጨከነ አናውቅም።
ብዙ ጭንቀት የሚጨነቁ ስለሱ ነበር።
በጣም ጭንቅላት ያለው ወንድሜ ለስራ በጊዜ ይገባልና ተጠርቶ የአደጋ እንደደረሰበት ነው።
ቢተርፍ ይትረፍ ቢሞት ይሞት ብለው ነው የጣሏቸው።
በሆነው እጅግ በጣም አዝነናል። ከዚህ ቀደም በደስታችሁ ነበር የተሰባሰብነው፣ መሀላችሁ የተገኘ ነው። ዛሬ ግን በሀዘናችሁ እዚህ ልንገኝ ችለናል። እጅግ በጣም አዝነናል። ፈጣሪ አጽናችሁ። እንደው ምንድን ነው የተፈጠረው በእናንተ ቤተሰብ የሚለውን እስቲ እንደው ንገሩን።
እሺ፣ በመጀመሪያ የእኔ ሀሳብ እና ፕላን ድጋሚ በቤታችን በደስታችን እንድትገኝ ነበረ። ባለፈው የመጣሽ ጊዜ ሁለት እህቶቼ ጀርመን፣ ትልልቆች እህቶቼ ተስፋዬ ካሳ ካናዳ፣ ታርዛን፣ ሲራክ ሰለሞን አሜሪካ፣ እነሱ ባልነበሩበት ነበረ። ትልቁ ሽመልስ ካሳ ለጉዳይ በወጣበት፣ አንደኛው ደግሞ የኔ ታናሽ የተስፋዬ ካሳ ታላቅ እሱም ለስራ ጉዳይ በወጣበት ነበረ። ምክንያቱም በዛን ጊዜ እንደተናገርኩት ሁልጊዜ ሀሳቡን እያሰብነው ስላልተሰባሰብን፣ ግን በቃ አሁን መሆን አለበት ብዬ ሆነ። ድጋሚ ይህንን ነገር ሁላችንም በተሰበሰብንበት እናታችንን ድጋሚ በማመስገን እንደግመዋለን ብዬ አስቤ ነበር። ግን አሁን የእግዚአብሔር እንዳልለው ለእኔ እየከበደኝ ነው። ወንድሜ ታናሽ ወንድሜ ነው ተስፋዬ ካሳ። ሁለት ታናናሽ ወንድሞች አሉኝ። ትንሸኛው የመጨረሻው ተስፋዬ ካሳ ታርዛን በሰው እንዴት እንደምገልጸው አላቅም። በቃ ማክሰኞ ለታ ከዚህ ዓለም በሞት ተለየ። ጀርመን ሰኞ ለታ ከጀርመን ወደ ኢትዮጵያ መንገድ ላይ ነበርኩኝ። ፍራንክፈርት ሆኜ እንደ ሁልጊዜውም ስለ እናቴ እንደምመጣ፣ እንደምሳሳላት፣ እንደምወዳትና በእሷ ጸሎትና በእሷ ምልጃ ጤናችን ስራችን የተቃና ሆኗልና እናቴ የመጣሁልሽ ብዬ ጻፍኩ። እህቴ በሰላም ግቢ፣ የመጀመሪያው እንትን አስተያየት እህቴ በሰላም ግቢልኝ፣ እያንዳንዷን ደቂቃ enjoy አርጋት ብሎ ጻፈ። እኔ ወንድም አለም ያመሰግናለሁ ብያልኩ። በማግስቱ ማክሰኞ ኢትዮጵያ ገባሁ አዲስ አበባ። ሮብ ዕለት ለ5 ቀን ነው የመጣሁት እናቴን ለማየት። ዛሬ ማታ ወደ ጀርመን መብረር ነበረብኝ፣ ነገ ለስራ ለመግባት ማለት ነው። ሮብ ዕለት Ethiopian Airlines ticket office ሂልተን ሆቴል ቆሜ ትኬት ገንዘብ ለመክፈል ሳወራ መልእክት ይመጣል ከልጁ እናት ከባለቤቱ እና መልእክቱን የተጻፈውን እያየሁ መልስልሻለሁ ብዬ voice mail ላኩላት። በኋላ ላይ voice mail ላከችልኝ። በጣም bad news አለኝ ብላ ጽፋ ከዛ voice mail ላከች። በሩ ላይ ወጣ አልኩና ያንን የእሷን voice mail ሰማሁ። "Your brother pass away" ብላ voice mail ላከች። ከዛ በኋላ የሆነውን ነገር አላውቀውም። ልጄ አብራኝ ስለነበረች እና እሱ ጓደኛዬም አብሮኝ ስለነበረ አላውቀውም። ከዛ በኋላ ከተወሰነ ደቂቃ በኋላ ግን አምቡላንስ ሲጠራ፣ አምቡላንስ ሲጠራ ሲሉ ብዙ ሰዎች ሰብስበው አይሆንም አይሆንም ብቻ አልኩኝ እና ቀጥሎ ያለው ወንድሞቼ መምጣታቸውን ነው። ደሳለኝና መስፍን ካሳ ታርዛን እንደ ትናንትና ሰላም ግቢ ብሎኝ ዛሬ በማግስቱ በህይወት ማለፉን ሰማሁኝ።
እኔ እንጃ አላቅም። ከዛ ጊዜ ጀምሮ እኔ አይደለሁም፣ ለማመንም ይከብደኛል እስከ መጨረሻው ድረስ። ከዚህ በኋላ ብዙ ባላወራ ደስ ይለኛል።
በሰው እጅ መገደሉ ነው አደለ የዜና አውታሮችም የዘገቡት። ምንድን ነው የሚታወቅ ነገር አለ ወይ ደግሞ እንዲህ የሚያሰጋው ምንድን ነው የተፈጠረው? በጣም በኢትዮጵያ community ም እጅግ ተሳታፊ እንደነበር ከህልፈቱ በኋላ የወጡ ዜናዎችን ለመመልከት ችያለሁኝ። በጣም ብዙ ወዳጆቹም ስለሱ ሲገልጹ ነበርና እንግዲህ ለእናንተ ወንድማችሁ ቢሆንም ለ community ውም እንደገና ከወንድምም በላይ ሆኖ ብዙ የሰራ ሰው ነውና በ20 ዓመት ወጣት ህይወቱ ማለፉ ነው በካናዳ የተሰማው። ለእናንተ የደረሰው መረጃ ምንድን ነው?
የመጀመሪያውን መልእክት የሰማሁት እኔ ነኝ። የነገረች voice mail እንዳልኩሽ ወንድምሽ አረፈ ብቻ ነው ያለችኝ። ከዛ በኋላ ራሴን ሳቼ ቤተልሔም አንተነህ ልጄ ነች፣ ስልኩን ወስዳ ድምፁን አዳምጣ አረጋግጣ ወንድሞቼን የጠራችው። ራሳችንን አናቅም ሁላችንም በተፈጠረው ነገር አላቅም። ሮብለታ ነው ወደ ማታ ላይ ብዙ ጥረት አደረግን ከእሷ ጋር contact ለማድረግና በቅርብ ጓደኞቹን ለማግኘትና ለማረጋገጥ። ዳንኤል የሚባል የስደት ጓደኛው ከደቡብ አፍሪካ ጀምሮ እሱ እናገኘ ነውና እሱ አንዳንድ ትንንሽ ነገር ነገረን። ያው ታርዛን ከሰኞ እስከ ሐሙስ በካናዳ አየር መንገድ ውስጥ ጥሩ ስራ የሚሰራ፣ እጅግ በጣም በጣም ጭንቅላት ያለው ወንድሜ ለስራ በጊዜ ይገባልና ተጠርቶ የአደጋ እንደደረሰበት ነው የሰማሁት እኔና እንደዚህ አይነት ወሬዎች ናቸው ያሉት። እኔ አላቅም። ከኛ የበለጠ በእንደዚህ የአዋሬ ልጆች አብረውት ያደጉ ልጆች ናቸው። እነሱ ይግለጹ፣ ወንድሞች የሚያላቸውን ይግለጹ እና ያው ሚዲያው በጣም ይቀባበለዋል። እዛም ካናዳ ሀገር ብዙ ነገር ይሰራል። አላቅም፣ ከ10 አመት በፊት የአዋሬ ልጆች ብሎ በፌስቡክ ላይ የአዋሬ ልጆችን አሰባስቧል። ከ6,000 አላቅም ሲሳይ ተናገር ስንት ሺ እንደሆኑ እዛ ላይ። እንደገና ደግሞ በቅርብ ጊዜ ወዲህ እጅግ በጣም እየተሳተፍኩበትና ያለሁበት ነገር ከእሱ ጋራ ወንድሜ መስፍን ካሳ፣ ቤተሰቡ በጠቅላላ ተወልደን ያደግንበትን ደካማ አቅም የሌላቸውን ከእነሱ ጋር በመሆን ስራ እየተሰራ ነው። ይሄ እዚህ ላይ አዋሬ ሰፈሩ ላይ አይደለም፣ በካናዳ ሀገር ደሞዙን ተቀብሎ ደሞዙን እንደሚያደልና ብዙ ነገር ነው። እኔ አልናገርም። በጣም ብዙ ሰው ይሄንን ያውቃል። ብዙ ልናገር አሁን አልችልም። እነሱ ይንገሩሽ፣ እኔ አላቅም።
ራስን አስተዋውቅልኝና።
እሺ፣ ተስፋዬ ካሳ ይባላለሁ። የአዋሬ አካባቢ ነዋሪ ነኝ። ታርዛንን በቅርብ ማቀው የሰፈሩ ልጅ ነኝ።
እንግዲህ አሁን መስከረም 24 ነው ህይወቱ እንዳለፈ በአሳዛኝ ሁኔታ የተሰማውና እንደው ስለ ወዳጃችሁ ስለ ጓደኛችሁ ምን ትነግረናለህ? አሁንስ አዋሬ ወጣቶች በበጎ ተግባርም እንደምትሰባሰቡ ይታወቃልና ምን እያደረጋችሁ ነው? ያለውን ነገር እስቲ ንገረን።
ያው እንግዲህ ወንድማችን ታርዛን መሞቱን ስንሰማ እጅግ አላመንም፣ በጣም ተደናግጠናል። ያው በተለያየ ቦታ ተደዋውለን እርግጥ መሆኑን ስናቅ ያው እህቱ እንዳወራችሽ እጅግ ማመን ከብዶን ነበር። በመጨረሻ ግን እንደሚታወቀው ታርዛን አዋሬ አካባቢ ላይ አዛውንቶችን፣ ህጻናትን እንዲሁም ባልጋ የተኙትን እጅግ የሚረዳ የዋህ ሩሩህ፣ ማንም የሚያውቀው ራሱን ለሰው አሳልፎ የሚሰጥ ጀግናም ጭምር ነው። በሀገር ደረጃም እናንተ እንደምታውቁት ጀግና ነው። ብዙ የታገለ ልጅ ነው። ያው ምንም ማድረግ አይቻልም። እግዚአብሔር ነፍሱን ከአብርሃም ከይስሐቅ ከዛ ጎን እንዲያስቀምጠው ፍቃዱ ይሁንልን። እንደ አዋሬ ግን 7 አባላት ያሉት ንዑስ ኮሚቴ አቋቁመን የጀግና አቀባበር እንዲቀበር ሌት ተቀን እየሰራን ነው። እውንም ይሆናል።
በአዋሬ አደባባይ ላይ የመንግስት ኃላፊዎች፣ አብሮ አደጎቹ፣ ከውጭ የመጡ ጓደኞቹ፣ ታላላቅ ሰባኪያን እንዲሁም ካህናት በተገኙበት የቀብር ስነ ስርዓቱን ለማስፈጸም ዝግጅት ጨርሰናል። እየሰራን ነው። እንደኛ የሰራው ስራ በእርግጠኝነት ትልቅ ስለሆነ ምንም እንደ ቤተሰብ እንደ ጓደኛ ቢከፋንም ቀብሩን ግን አሸኛኘቱን ግን እጅግ ትልቅ እናደርጋለን የሚል ሀሳብ ይዘናል። እንግዲህ በጋራ እየሰራን ያለ ነው። እግዚአብሔር የመጨረሻው ደግሞ አለው። ነፍሱን ከደጋጎች በአጸደ ገነት ያሳርፍልን።
ያው ያለው ነገር ስንሰማ በጣም ነው የማይታመን ነገር ነው የሆነብን። ድንጋይ ነው የሆንኩት እኔ ስሰማ ራሱ እና በጣም የሚከብድ ነገር ነበር። በሰው እጅ መጥፋቱ ደግሞ በጣም የሚዘገንን ነው እና ያልጠበቅነው ነገር ነው። እሱ በደግነት በየዋህነት ነው እንጂ የሚታወቀው እንደዚህ ጀግናም ነበር። ደግሞ በእንደዚህ አይነትም ጉዳይ ጀግና ነበር እሱ። ማንም ሰው ይጥለዋል ብዬ እኔ አልገመትም ነበር። ግን ያው ፈጣሪ ደግሞ ልፈቱን በሰው እጅ አረገ። ምንም ማድረግ አይቻልም። አሁን ያለውን ነገር እንግዲህ ሬሳውን በስነ ስርዓት መጥቶ እዚህ የሚቀበርበትን ሁኔታ ዛሬ ከነሱ ጋር የተገናኘ ነው፣ ከኮሚቴዎቹ ጋር የተገናኘ ነው። ያንን ነገር አስተካክለን የቀብሩን ስነ ስርዓት ለማስፈጸም ነው። እግዚአብሔር እንግዲህ መጥቶ ያንን ነገር እስክንፈጽም እንዲረዳን ነው። አመሰግናለሁ።
እንግዲህ እናታችሁ እንዳልሰሙ ሰምተናል። የበለጠ እሳቸውን ለመጠበቅ ቢያንስ አስከሬን እስኪመጣ እንግዲህ መከራውን ሀዘኑን ችላችሁ እናታችሁን ለማበርታት አስከሬን እስኪመጣ እየጠበቃችሁ ነውና መቼ ይገባል? እንዴት ነው ያለው ነገር? አስከሬን ወደዚህ እንግዲህ ከውጪ ከባድ ይመስለኛል አደለ? ምናልባት ይህን የሚመለከት ሊያግዟችሁ የሚችሉ ነገሮች ካሉ
ይህንን ነገር ለማድረግ እንግዲህ ያው ሰሞኑን ስንሯሯጥ ነበር። ከዚህም ወረቀት መላክ ነበረበት ከሰበካ ጉባኤ ከምን ከምን እንትን የውጭ ጉዳይ ድረስ ሄደን ያንን ወረቀት አስጨርሰን ልከንላቸዋል። እዛ ያለው ነገር ደግሞ ነገ ሰኞ በሚመለከት በዓል ነው መሰል ነገ እዛ፣ ስለዚህ አይገቡም። ከማክሰኞ በኋላ ነው እንግዲህ ነገሮች የሚታወቁት እና ያንን ነገር የምናውቀው ከማክሰኞ በኋላ ነው፣ መቼ እንደሚመጣ ምን እንደሚል። ከዚህ ተጨርሶ ተልኳል እና እሱን እየተጠባበቅን ነው። እማሆይን ደግሞ ያው ቁጭ ብዬ እኔ ነኝ በብዙ ሰዓት እዛ የምውለው፣ ማንም ሰው እንዳይገባ እና እንትን እንዳይል ከእሳቸው ጋር እንትን እንዳይል ጥረት እያደረግን ነው። ሰውም ያው ይተባበራል፣ ያውቃል ነገሩ።
በማህበራዊ ሚዲያ አካባቢው እንዳለ ሰምቷል። ግን እሳቸው ሳይሰሙ ገብቶ ሀዘኑንም እንዳይገልጽ እየጠበቃችሁ ነው ያላችሁ?
እየጠበቅን ነው። ሰው ተመድቧል። እዛ ጋር እንዳይገቡ ማንም ሰው ገብቶ እንትን እንዳይላቸው ተመድቧል። ብዙ አሁን እዚህ እነ ቅድስትና ቤቲ እዚህ ብዙ ሰው እዚህ ነው እንዲደርስ ያደረግ ነው። ለምን እዛ ከሆነ ሌላ ችግር ሊፈጠር ይችላል። አሁን ሳምንት ሊሆነው ነው። እንደገና ሳምንት ከተጨመረ 15 ቀን ወዲያው ነው፣ አይቆዩም፣ እርግጠኛ ነኝ ድካሙ እና ለዛ ተብሎ ያንን እሳቸው ጋር ምንም ሰው እንዳይደርስ አድርገናል። ሰውንም የዘመዱንም ነግረናል። የውጭ ወጣቶቹም ያለው የሰፈሩም ሰው ስለሚያውቅ ስለማዊ ጉዳይ በጣም ስለሚያውቁ ዝግ ነው በቃ ያው።
እሳቸው ግን ምንም እንደው አልገመቱም። የእናት አንጀት ያሳዩት
የእናት አንጀትማ ያው የታወቀ ነው። የነገራቸው ነገር ነበረ። በአጋጣሚ እሱ ታላቅ ወንድሜ ወደ ገዳም ሄዶ ነበር እና በዚህ ሽፍታ በዛ ሰው ይገለዋል ብለው ብዙ ይጨነቁ፣ ደውልልኝ እንዲያርግልኝ የሚሉት እኔን ነው። ያው እዛ ስላለሁኝ እሱ ስለሱ ነበር ብዙ ጭንቀት የሚጨነቁ ስለሱ ነበር። ፋታ አይሰጡኝም ነበር። ግን እሱ ምንም አልሆነም። ግን ያው እሱም በልክ በሰላም ሲመጣ እሱንም ያው ነግረ ነው ከሰማን በኋላ ነው ነግረ ነው እንዲመጣ ያደረግ ነው። እሱን ሲያዩት ደስ አላቸው። በቃ መንፈሳቸው ተረጋጋ ትንሽ እንጂ ካናዳ ያለው ልጄ ይሄ ነገር ይገጥመዋል ብለው በፍጹም አያስቡም። እሳቸው በዛ ጭንቀት አልፎላቸዋል መሰለኝ።
እኔ በርናባስ እባላለሁ። አብሮ አደግ ነኝ ከሁሉም ጋር፣ ከታርዛን ጋርም ስደትም ደቡብ አፍሪካም አብረን ነበርን። ደቡብ አፍሪካ እኔ ከመሄዴ በፊት እሱ ነው የሚቀድመኝ። ደቡብ አፍሪካ እሱ በገባ ሰዓት ደርባን የምትባል ከተማ ይኖር ነበር። እኔ ከዛ ርቄ ነበር የምኖረው። ሳንገናኝ ነው ከደቡብ አፍሪካ እሱ ወደ ካናዳ ሊሄድ እንትን ያለውና ከደቡብ አፍሪካ ወጥቶ ነው እንግዲህ ብዙ መከራ ደርሶበት ህይወቱ ድጋሚ ነው እግዚአብሔር ህይወት የሰጠው። በበርሜል ተደርጎ ተጥሎ ከመርከብ ላይ ከዛ ሁላ ተርፎ ነው ማዳጋስካር እንግዲህ ህይወቱን ተርፎ ቤተሰብም የመሰረተው።
እንዴት ማለት ነው? በበርሜል ትንሽ ግልጽ።
በመርከብ ውስጥ አድርጎ ወደ ካናዳ ለመሄድ ሲሉ እሱ አለ፣ አሁን እዛ ጓደኛው አለ ዳንኤል የሚባል፣ አብረው ነው መርከብ ውስጥ አግኝቷቸው በርሜል ውስጥ አድርገው ነው ባህር ላይ የጣሏቸው። በጣም የሚገርምሽ ዳንኤል የሚባለው ለቅዱስ ዑራኤል ተስሎ ስለቱ ሰምሮለታል። ወንድማችን ታርዛንም አሁን በህይወት ባናገኘውም ለቅዱስ ጊዮርጊስ ለአራዳው ጊዮርጊስ ተስሎ ህይወቱን አትርፎታል በወቅቱ። አሁን ለምን እንደጨከነ አናቅም። በወቅቱ ግን እግዚአብሔር ግን ቅዱስ ጊዮርጊስ አትርፎታል። ከዛ ጉድ አውጥቶት ነው ማዳጋስካር እንዲገባ ያደረገው። ማዳጋስካር ደግሞ ገብቶ ቤተሰብ እንዲመሰርት ያደረገው። ከዛ ቆይታ በኋላ ነው ካናዳ የገባው። እና ታርዛን አሮን ነው ይሄ አይገባውም። ታርዛን በጣም ጀግና ነው። ደቡብ አፍሪካን በነበረ ሰዓት ጀግና ነው። ደቡብ አፍሪካ እንግዲህ ሁሉም ሰው ያውቀዋል። Maybe አሁን ይህንንም ፕሮግራም የሚያዩ ያውቃሉ ምን አይነት behavior እንደነበረው። ለማንም የማይመለስ ሰው የነበረ ነው ታርዛን። ግን የጊዜ የቀን ጉዳይ ሆኖ ገና መኖር በጀመረበት ሰዓት ህይወቱን እንደዚህ።
ተስፋዬ ካሳ ታላቅ ወንድም ነኝ። ተስፋዬ ስሙ ሌላ ስሙ ታርዛን ነው። እኔ ነኝ ታርዛን ብዬ የሚያወጣውለት።
ምን ማለት ነው?
ታርዛን ፊልም አይቼ ስመጣ የታርዛን ፊልም ነው ያየሁት። እሱ ገና የ5 ወር ልጅ ሆኖ በጭንቅላቱ ይሄድ ነበረ እየተንፏቀቀ። ይሄ ልጅ ታርዛን ነው ገና ከልጅነቱ እንደዚህ ከሆነ ብዬ እንትን አልኩት። ከልጅነቱም ደህና ነው ታርዛን። እኛ ትምህርት ቤት አላስገባኑ፣ በራሱ ነው ትምህርት ቤት የገባው። ጓደኞቹ ከሱ ከፍ ከፍ ያሉት ትምህርት ቤት ቀበሌ ይመዘገባል ሲባል ሄደው ተመዝግበው እንትን ሲመዘገቡ አብሮ ዝም ብሎ ሄደ። ጸሐፊዋ አንባለችው የሆነ ጽሁፍ ፊደል እየቆጠረ እንትን ሲል መዝግባ ትምህርት ቤት ላከችው። ኮከበ ጽባህ እዛ ሲያዩት ሕፃን ስለሆነ ለብቻው አገለሉት እሱን እና እነኛም ብቻ መዝግበው እንትኑ ሲጠይቋቸው አያውቁም። እሱ ስለሚያውቅ ቤት ውስጥ እንግሊዘኛ አንዳንድ ነገሮች ስለሚያውቅ ጋሼን ልመልስ ብሎ ጥያቄ blackboard፣ bench፣ የሰውነት ክፍል በሙሉ ሲንትን ሲል ይሄማ መግባት አለበት ብሎ እኛ ወስደን አላስመዘገብንም በዛው ተመዘገበ። ጠፋ ብለን ስንፈልግ ከትምህርት ቤት ተመዝግቤ መጣሁ ብሏል። ራሱን በዛ ነው ያስተማረው። በጣም ጎበዝ ነው። Outstanding ተማሪ ነው። Special student ነበረ high school እስከሚጨርስ ድረስ። ከዛ በኋላ በ16 አመቱ ነው high school የጨረሰው። በ17 አመቱ ካዴት እንደ ሙርሶ ገብቶ ነበር። ከዛ እሱን እንትን ሳይል ያው ኢህአዴግ ሲመጣ ጥሎት ወጣ። ከዛ በኋላ የተወሰነ አመት ቆይቶ ደቡብ አፍሪካ ካሊኳል ደቡብ አፍሪካ ሄደ። ከደቡብ አፍሪካ ደግሞ በመርከብ ተሳፍሮ ሲሄድ በበርሜል አድርገው ህንድ ውቅያኖስ ላይ ጣሏቸው። ከዛ በሶስተኛው ቀን የማርያም ዕለት ጣሏቸው። የጊዮርጊስ ዕለት ነው መሬት የነኩት እናንተን ያሉት እዛ እንዳለው እሱ
አንዱ የማጓጓዣ መንገድ ነው በርሜሉ።
ነው አይደለም። ዘንበል ቢተርፍ ይትረፍ ቢሞት ይሞት ብለው ነው የጣሏቸው።
Okay።
እነሱ በአጋጣሚ ጨለማ ነው፣ ቀን ፀሐዩ አስቸጋሪ ነው ይላል። ሌሊት ደግሞ እንዲህ ብታይ ምንም ነገር አትታይም፣ አጠገብ ያለውን ሰው ማየት አይችልም፣ ጨለማ ነው በቃ። እና በህይወቴ አንድ የፈራሁት ያችን ነገር ሳያት ብቻ ነው አለ። ምንም ነገር ፈርቼ አላውቅም አለ። እዛ ገባ። ከዛ በኋላ ያው ከደቡብ አፍሪካ ከማዳጋስካር 94 95 ላይ ወደ ካናዳ ሄደው እና ከዛ ትዳር መስርቷል። ልጁን ይዞ ካናዳ ገባ። ከካናዳ የተማረ እኔ aviation school ተምሬ አየር መንገድ technician ነኝ። እኔ የኔን አርአያ ይከተላል። የታላቅ ወንድሜ በጣም ጎበዝ ተማሪ ነበረ። የእሱን አርአያ የሚከተለው እንደሱ ነው።
እንዳንተ ነው መሆኑ ብሎ እዛም አቪዬሽን ትምህርት ቤት ገብቶ እየተማረ ትምህርቱን ሳይጨርስ ነው የ army aviation እንትን ሊወስዱት የፈለጉት outstanding point ስለነበረው። እሱ ደግሞ የ military ቤት የሰራ ሰው ሲቪል እንትን ውስጥ airline መስራት ስለማይችል አልፈልግም ብሏቸው እነሱን ከዛ ከጨረሰ በኋላ አቪዬሽን እንትን ውስጥ ይሰራል።
እዛው ካናዳ ማለት ነው።
ካናዳ ውስጥ እየሰራ ብዙ አሰቃይተውታል። ያው ስራ ለማግኘት በጥቁርነቱ እና በእንትኑ ብዙ experience የለውም በማለት፣ ግን እሱ ጎበዝ ስለሆነ በትዕግስት ሁሉን ነገር ጨርሶ እየሰራ ደህና ደሞዝ እያገኘ እየሰራ ነው። ሲያገኝም ለተቸገረ ነው የሚረዳው። እዚህም ደግሞ ይሄን የአዋሬ ልጆች ብሎ ማህበሩን አቋቁሞ እዚህ ያሉትን አንስንትን ደካሞች፣ ሽማግሌዎች፣ እናት አባት የሌላቸው ልጆች እኔ በፌስቡክ ላይ አይቻለሁ። አንድ የሆነ ልጅ ተመርቆ እሱ ረድቶት እንደተመረቀ እና መልካም የነበረ በጣም ጎበዝ የነበረ ነው። ለመግለጽ በጣም እኔ ወንድሜ ነው ብዬ ለማለት እንደ አይን ብሌን ምሳሳለት ነው ከእንትኑ ከባህሪውና ከእንትኑ። ማንም ሰው ሲጠቃ አይወድም ማንም ሰው። እና ይሄ ነው እንግዲህ ተስፋዬ ታርዛን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።